ይዘውት የወጡት እውቀት የለም። እዛ ከወጡ በኋላም ለመማር አልተጣጣሩም። ስለዚህ ያለው ክፍት ቦታ መሳደብ ነው።
አንዳንድ ጊዜ ወንዶች እባካችሁን ቢራ ልጠጣ፣ ድራፍት ልጠጣ ብላችሁ ወይም የሆነ ቦታ ቡና ቤት እንደዚህ night club ልዝናና ብላችሁ ከሄዳችሁ በኋላ ደግማችሁ ቶሎ ቶሎ ወደዛ ቦታ የምትመላለሱ ከሆነ አንደኛ ቤቱ ራሱ ደግማችሁ እንድትመጡ የሚያደርግ ነገር ይኖረዋል።
ልትድኑ ትፈልጋላችሁ? እ? ከእግዚአብሔር ቤት አትራቋ። መስቀላችሁን ማተባችሁን አትፈሩበታ። ገበታው ላይ እግዚአብሔርን ጥሩ፣ አመስግኗ።
መቁጠሪያ በዚህ ማንዠርቀቅ፣ ከመኪናችሁ ውስጥ መቁጠሪያ መስቀል ማን ያዘዛችሁ? ኧረ ጎበዝ፣ እንደው ሰው ጠግቧል።
ከርኩሳን መናፍስት ጋር ትርፉ አመፀኞችንም ጭምር መውለድ ሆነ።
ያው ያደግኩት ፕሮቴስታንት እምነት ተከታይ የሆኑ ቤተሰቦች ውስጥ ነው። ወደዚህ እምነት እስከመቀየር ድረስ ፕሮቴስታንት ነበርኩ።
ሰላም በጌታ የተወደዳችሁ ቅዱሳን፣ በያላችሁበት ሰላምታዬ ይድረሳችሁ። እኔ እህታችሁ ዘማሪ ዘርፌ ከበደ ነኝ።
በዚህ በቲክቶኩ በፌስቡኩ እኔ በእውነት እዚህ ላይ እንዲያው ብድግ ብዬ ምስጋና አቀርባለሁኝ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ወደዚህ ቻናል ቤተሰቦች? ዛሬ እንግዲህ በጣም ጠቃሚ ናቸው ያልኳቸውን እጅግ በቆይታችሁ የምታተርፉባቸውን ቪዲዮዎች ነው አሰባስቤ ያመጣሁላችሁ። በዛሬ ቪዲዮ የመጋቢ ሐዲስ እሸቱ ከሰሞኑ ባደረጉት ቃለ መጠይቅ ላይ እነ ትዝታው ሳሙኤልን ጨምሮ ሌሎችንም የሚመለከት ጉዳይ አንስተዋል። እሱን የማቀርብላችሁ ይሆናል። እንዲሁም ደግሞ ስለነ አኬን ጨምሮ ሌሎቹም በቲክቶክ የሚያስተምሩ ወንድሞች ብለው ያነሱት ሀሳብ አለ። እሱንም አካትቼላችኋለሁ። እንዲሁም ደግሞ ስለ ቀድሞዋ ዘማሪት ዘርፌ ከበደም የተሰማ ዜና አለ። መምህር ግርማ ወንድሙን ጨምሮ መምህር ተስፋዬ አበራ እንዲሁም አባታችን አባ ገብረ ኪዳንን ጨምሮ ሌሎችም ቪዲዮዎች ተካተውበታል። እንዲሁም ከሰሞኑ ከፕሮቴስታንት ወደ ኦርቶዶክስ የተመለሰ አንድ ወጣት አለ። እሱንም የማቀርብላችሁ ይሆናል። በመጀመሪያ እንግዲህ ውድ ቤተሰቦች ብዙዎች ለመቶ ሺዎች ይደርስ ዘንድ የቪዲዮ እናንተ ደግሞ like በማድረግ ቢያንስ ከ3000 በላይ like ይኖረው ዘንድ ይሄ ቪዲዮ like በማድረግ ጀምሮ ቀጥታ ወደ ቪዲዮቹ የማልፍ ይሆናል።
መቁጠሪያ በዚህ ማንዠርቀቅ፣ ከመኪናችሁ ውስጥ መቁጠሪያ መስቀል ማን ያዘዛችሁ? ኧረ ጎበዝ፣ እንደው ሰው ጠግቧል። እንዳይቆጡኝ እንጂ አንድ ነገር ልናገር። ማለት የከተማ ቀሳውስትም ጥቂት ጠገብ ብለዋል ማለት ነው። ምን ላይ ነው የጠገቡት? ቆብ እያደረጉ። ኧረ ጥጋብ እመቤቴ! ሚስት ይዞ ደግሞ ቆብ እንዴ! ቆቡም አይቅርብኝ ሴትም አይቅርብኝ አይባልም። ቆቧን መተው አይደለም እንዴ? ሚስት የፈለገ ሰው ቆቧን መተው። ለእኔ ሙሽራዬ አሁን ቆቤ ናት። በቃ እቺ ናት ሙሽራዬ። ለቄሴ ደግሞ ቆባቸው ሚስታቸው ናት። እሷን ከያዘ ቆብ አያስፈልግም። ይህ ስርዓት ሲጣስ ነው በእውነት ማለት ነው። ቆብ አይለበስም። እኔ እውነቴን ነው። እንግዲህ የኔታ እንዳይቆጡ በሞት ያፈርሰውን ይዤዎታለሁ አደራዎት አዛኝን። እኔ እሳቸውን ለመንቀፍ አይደለም ማምላክን እኔ ጠቅላላውን የተናገርኩ ማለት ነው። ምክንያቱም ከእሳቸው በፊት መጥቶ ነው የቆያቸው እንጂ እሳቸውን ለመንቀፍ አይደለም። አሁን ዋና አስተዳዳሪያችንም ስለለበሱ ማለት ነው። እና አይቆጡኝም፣ እርግጠኛ ነኝ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ይሄም በቤተ ክርስቲያናችን ቆብ ያርጉ የተባለው መነኮሳት ናቸው። መቁጠሪያ የሚያደርጉ መነኮሳት ናቸው። አንብረን ይኸው ካህናት ማን ነው ባለትዳሮች ቀለበት ያደርጋሉ። ቀለበቱ ፍርቅ የሌለው ነው የሚሆነው። የትዳሩ ቀለበት ፍርቅ እንደሌለው ለምንድን ነው? ዝም ብሎ ቢሽከረከሩ ጫፉን ማግኘት አይቻልም። እስከ ዘላለም አንለያይም ማለት ነው ትርጉሙ። አንለያይ የቀለበቱ ማብቂያ እንደሌለው ያለ ዘላለም ሕይወት መለያያ የለንም ማለት ነው ቀለበት ሲታሰር በትዳር። ለእኛ ደግሞ ለመነኮሳት ቀለበታችን መቁጠሪያችን ናት። አንብረኒ ከመ ርቀት ውስተ ልብከ ወከመ ማኅተብ በመዝራዕትከ፣ እንደ ቀለበት በጣትህ እንደ ማተብ በክንድህ እሰረኝ ትላለች ሚስቲቱ ባሏን፣ ባል ሚስቱን እንዲህ ይላል። እኛ ደግሞ ሙሽራችን ክርስቶስ ነው ለማለት መቁጠሪያችን በክንዳችን እናስራለን። መቁጠሪያ ማሰር የሚችሉት መነኮሳት ናቸው። መቁጠር ግን ያልመነኮሰም ሰው ይችላል። ከቤታችሁ አስቀምጣችሁ ለጸሎት ጸለያችሁ ከጸሎት ቦታ ማስቀመጥ ትችላላችሁ። መቁጠሪያ ይዞ መዞር ግን አሁንማ ብሎ ብሎ የመቁጠሪያ ወንበር መጣ። ደግሞ መኪና ላይ መቁጠሪያ ወንበር ሆኖ መጣ። እኛ ስንንቀው ሌሎችም እየናቁት መጡ። ስለዚህ እግዚአብሔር ቤተሰቦች ስርዓቱ ሁሉ ዘይት ነው እና ስርዓቱ፣ ቅድስናው፣ ትትናው እንዳይጎለን እግዚአብሔር ይርዳል። በእውነት ስሉስ ቅዱስ እግዚአብሔር በሚያውቀው ሰይጣንን ካልሆነ በቀር እኔ በመድረክ የምሰድበው ሰው እንደሌለኝ እግዚአብሔር ያውቃል። ስብሐት ለእግዚአብሔር ወለወላዲቱ ድንግል።
መምህር ግርማ ወንድሙ ያስተማሩት ትምህርት አለ።
ልትድኑ ትፈልጋላችሁን? በማለት ጥያቄ ያቀርባሉ። እንከታተል።
ልትድኑ ትፈልጋላችሁ? ከእግዚአብሔር ቤት አትራቋ። መስቀላችሁን ማተባችሁን አትፈሩበታ። ገበታው ላይ እግዚአብሔርን ጥሩ፣ አመስግኗ። እየጠቀለድክ በላህ፣ አንተን የሚጠቀልል ሆዳም ጊዜ መጣ። የማያስኖርህ፣ የማያስኬድህ፣ የማትሮጥበት፣ የማትጋልብበት፣ የማትደርስበት መንገድ ዝግ የሆነ ዘመን መጣ። አዎ አልጠግብ ብለህ በላህ። አዎ ውስጥህ፣ ነፍስህ፣ ሕይወትህ የተራበ ሆነ። ባህሪህ፣ ጠባይህ የተራበ ሆነ። ምን ይደረግ ታዲያ? ሰበብ አናብዛ። ህመምተኞች ነን። ምንም ህመምተኞች ነን። ህመምተኞች ባንሆን ኖሮ እንዲህ አይነት ጊዜ፣ እንዲህ አይነት ዘመን፣ እንዲህ አይነት ትውልድ ባልተከሰተ። ጧት የተናገርነው ለማታ አይደገም፣ ማታ የተናገርነው ለጧት አይደገም። ቀን የተናገርነው እስከ ምሽት የማይቆይ ወለፈንዴ የመሆንን እጣ ከነ ክፋታችን፣ ከነ ሴራችን፣ ከነ ተንኮላችን ዘመናቶችና ጊዜያቶች ህይወታችንን ተጋፈጡት።
ደህና ትውልድ እንዳይገኝ ክፋቱ እየተገለጠ፣ በደል እና ጠማምነት እያየለ፣ መሰሪነትና ግፈኝነት እየጨመረ፣ አንዱን አንዱ እያጠቃው፣ አንዱን አንዱ እያጠፋው፣ አንዱን አንዱ በክፋት እየገዛው እየበረታ ሲመጣ የሚወለደው የዛኛውን የክፋት በቀል የሚይዝ ቂመኛ፣ ተንኮለኛ እየሆነ እየጨመረ መጣ። ሁለተኛ ጠላቶቻችን ደግሞ የውጭው ዓለም ተተኪውን ትውልድ እኛ እናስተምርላችሁ አሉ። ወደ ትምህርት ቤት ብቻ ላክናቸው። በእምነት የተደረገውን ጉዞ የሚያናንቁ፣ ሰው ከዝንጀሮ እንደተገኘ የሚናገሩ፣ የፍልስፍናችን ኃይል አምላክ የለሽ የሆነ እንደዚህ ባለው ትርምስ ውስጥ ምሁራን ያልናቸውን ሰዎች አፈራንና እነሱ ደግሞ አብዮትን አመጡ። አብዮት መጣ። አብዮት ከመጣ በኋላማ በቃ ከዛ በኋላ ተለወጥን። ወደ ክህደት ጉዞአችን ጨመረ። በፊት ደርበን ነበር የምንይዘው ጣዖትን። ይሄ ጨሌውንም ምትሃቱንም አስማቱንም ሰው አለብልሃት አያድግም የሚለውን የመናፍስት ተጨማሪ የሀብት ሰጭነትንም በየእንትኑ የሚሰቀል፣ የሚቀበር፣ የሚቀባ፣ የሚያዝ እየተባለ የገበያ ማምጫ፣ የገበያ መክፈቻ እንዲህ እያል የገባንበት የንግዱ ዓለምም የራሱን መዘዝ ይዞ መጥቶ ከርኩሳን መናፍስት ጋር ትርፉ አመፀኞችንም ጭምር መውለድ ሆነ። ለእኛ ዛሬ ስንዴ ይላክልናል፣ ቀዳዳ ሱሪ ይላክልናል። ጨበሬ የሚሆን ትውልድ ከዚህ ከኳሱ ዓለም ኮፒ፣ ኩረጃ፣ ቅጂ እያደረግን ጭብርርር እያልን እንንገላወዳለን። ሰው የለንማ።
መምህር ተስፋዬ አበራ ይህንን ጉዳይ ስሙ ይሉናል።
የሚገርም ነው። አንዳንድ ጊዜ ወንዶች እባካችሁን ቢራ ልጠጣ፣ ድራፍት ልጠጣ ብላችሁ ወይም የሆነ ቦታ ቡና ቤት እንደዚህ night club ልዝናና ብላችሁ ከሄዳችሁ በኋላ ደግማችሁ ቶሎ ቶሎ ወደዛ ቦታ የምትመላለሱ ከሆነ አንደኛ ቤቱ ራሱ ደግማችሁ እንድትመጡ የሚያደርግ ነገር ይኖረዋል። ለምን ጠዋት ያ ቤት ሳር ተጎዝጉዞ ጨሳጨስ ሲጨስበት ይታያል። ያ ቤት በብዛት night club ኦች እንደዛ ናቸው። ማታም ደግሞ ከተለያዩ ሲጋራዎችና ከተለያዩ ጉዳዮች ጋር በተገናኘ የሚጨስ ነገር አለ፣ የሚደገም ድግምት አለ። እያንዳንዱ night club የራሱ የሆነ ጠንቋይና ደብተር አላቸው። አብዛኛዎቹ ማለት ይቻላል፣ እንደው አብዛኛዎቹ። ቀጥሎ ደግሞ ራሳቸው ቡና ቤት የሚሰሩት እዛ የሚያስተናግዱት አጭር ቀሚስ ለብሰው ከፈለጉም በፓንት ሆነው ምናምን ግማሽ ጡታቸው ሀፍረተ ስጋቸው እየታየ ምናምን የሚያስተናግዱት ራሳቸው የቡዳ መንፈስ አለባቸው፣ የዛር መንፈስ አለባቸው፣ የዝሙት መንፈስ አለባቸው፣ የሴሰኝነት መንፈስ አለባቸው። ከየት የመጣ? ከተለያየ ወንድ የመጣ። አንተም አንዱ ነው የምትሆነው። ተደምረህ ሄደህ ከነካሃት ከቀመስካት በኋላ ምንድን ነው የምትሆነው? ደንበኛ ነው የምትሆነው። ለምን? በመንፈሷ ተይዘሃል፣ በኩሏ ተይዘሃል፣ በሽታዋ ተይዘሃል። እንዴ አብዛኞቹ የቡና ቤት ሴተኛ አዳሪዎች ቦርሳቸው፣ ኮስሞቲክሶቻቸው ምናምን ምናምን አንድ ላይ ጠንቋይ ቤት ሄዶ ነው የሚያድረው። ይደገምበታል፣ በቃ ይረጭበታል፣ ያው ላይ በግራዋ ነው የሚታጠቡት። ስለዚህ ሄደህ እዛ ስትነካካ ያን መንፈስ ደግሞ ይዘህ መጥተህ ሚስት የልጆች እናት ጋር አምጥተህ ተሰካዋለህ። ከዛ እዚህ ደግሞ ጦርነት ነው፣ ምን አባሽ ምናምን እንደዚህ እያልክ ከሚስት ጋር በቃ እንፋታ በቃ ደግሞ እጅ ከፍንጅ እንድትያዝም ያደርግሃል፣ እንዲነቃብህ ያደርጋል። ሚስት ስልክህ ላይ ቴሌግራምህ ላይ እንድትያዝ ያደርጋል። አሁን እንደው የሚሰርቅ ሌባ እንዴት መረጃ በስልክ ውስጥ ይይዛል?
የሆነ አንዳንድ መጥፎ ነገር የሚያደርጉ ሰዎች እንዴት ሚስቱ እንድታቅ አድርጎ ልትፈታት ካልፈለክ በስተቀር፣ እሷ እንድታቅ ሆን ብለህ ካልሆነ በስተቀር በድብቅ የምታደርገውን ነገር ስልክ ላይ መያዝ በእርግጥ አድርግ ማለት አይደለም፣ ደግሞ ሌላ ነገር ውስጥ እንዳትከተኝ። ግን አንተ ጋር ያለው እርኩስ መንፈስ ምን ይፈልጋል? ልጅቷን ሰው ፎቶ እንድታነሳት፣ ስልኳን እንድትይዝ፣ በፍቅር ስም save እንድታደርገው አድርጎ ሚስትህ እንድታገኘው ያደርጋል። አንዳንድ ሚስቶች የባሎቻቸውን ስልክ በጨዋታ መልክ ይዙትና call recording እንዲኖረው፣ hide የሚሆን የሚደበቅ hidden የሆነ call recording ወይ ደግሞ auto call recording ደግሞ አለው አንዳንድ ስልክ ራሱ። በተለይ ሳምሰንግ የሚባሉ ስልኮች አብዛኞቹ auto call record አላቸው፣ ከውስጥ setup ኡ ላይ አለው። በዛ አድርገው የባሎቻቸውን ንግግር በደንብ ይሰማሉ። አያውቀውም እሱ ያወራል፣ ይላል፣ ይዘጋል። Audio record ላይ ምን እንዳለም አያውቀውም። አንዳንዶቹ ደግሞ ጎበዞች ናቸው፣ ስልካቸውን በደንብ check ያደርጋሉ። ይህን check የሚያደርጉ ከሆኑ ደግሞ ሚስት ምን ታደርጋለች? ስልኩን ትጠልፈዋለች ማለት ነው።
በመቀጠል እንግዲህ አስቀድሜ እንዳልኳችሁ መጋቢ ሐዲስ እሸቱ አለማየሁ የተናገሩት ከሰሞኑ ያደረጉት ቃለ መጠይቅ አለ። እነ ትዝታው ሳሙኤልን ጨምሮ የናካል ያልኳቸውን ቪዲዮዎች እንዲሁም ደግሞ እነ አኬንም ጨምሮ እንግዲህ በቲክቶክ የሚያስተምሩ ወጣቶችንም አመስግነዋል። ቪዲዮን እንከታተል።
በቲክቶኩ በፌስቡኩ እኔ በእውነት እዚህ ላይ እንደው ብድግ ብዬ ምስጋና አቀርባለሁኝ። በየቲክቶኩ በየፌስቡኩ መልስ እየሰጣችሁ፣ ከመምህራኑ እየጠየቃችሁ፣ መጻሕፍትን እያገላበጣችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ ለመመከት የምትታገሉ ወጣቶች እኔ ሌላ ምንም አልላችሁም። እንደውም መብርሃን ወጣትነታችሁ ትባርክላችሁ፣ በእውነት ለቁም ነገር ያብቃችሁ፣ በኦርቶዶክሳዊ ተዋሕዶ ሃይማኖታችሁ በማተባችሁ ያጽናችሁ ብዬ እመርቃለሁ። በግሌ እኔ ብዙ የምርቃት ሰው አይደለሁም። አባቶች ይመርቋችኋል። ይሄን ድካማችሁን ጥረታችሁን እውቅና እንሰጣለን። ደግሞ ያደነኩት እኔ በዛ በኩል ላሉት ደግሞ በእናንተ ተቀደው የተሰፉ ናቸው። እኛ ጋር የሚደርሱ አድኖቱ ለማድረግ ምክንያቱ ከዛ በኩል የሚናገሩ ከኛ ጋር እየሄዱ ከበር የተመለሱ መግባት አስበው ወደ ቤተክርስቲያን ሳይገቡ ከዛው ተመልሰው ወደዛኛው ካምፕ የገቡ ወንድሞቻችን ሶስት ብሶት አለባቸው። አንደኛ የተፈናቀሉ ከትልቅ ጥቅም ነው። ያለ እድሜያቸው ያለ ደረጃቸው ተከብረው ብዙ የድጓ መምህራን፣ ብዙ የመጻሕፍት መምህራን፣ ብዙ በእውቀት ከነሱ የመጠቁ የረቀቁ በጸሎታቸው የታወቁ ብዙ መምህራን ያላገኙትን ስጋዊ ጥቅም አግኝተዋል። ከዛ ተፈናቅለዋል። የዚህ እልህ አለባቸው። ስለዚህ ይህን ክፍተት ለመሙላት ዩቲዩብ ላይ ብር ማግኘት አለባቸው። ስለዚህ ይዘውት የወጡት እውቀት የለም። እዛ ከወጡ በኋላም ለመማር አልተጣጣሩም። ስለዚህ ያለው ክፍት ቦታ መሳደብ ነው። በሁለተኛ ደረጃ እዚህ ትተውት የሄዱትን ቤት ማበሳጨት ይፈልጋሉ፣ ማናደድ ይፈልጋሉ፣ ማዋረድ፣ ማሳቀቅ፣ ማሸማቀቅ፣ አንገት ማስደፋት። እንዲያውም አንድ ጊዜ እየሰማው ነበር። አንድ ልጅ ስለዛ መልስ ሰጥቶ አንተ እኛ ደረስንበት እውቀት ላይና እኛ ደረስን ማድረግ ላይ አንተ አልደረስክም ብሎ ልጁ ሲናገር ሰማሁኝ። አሁን ለምዕመናን ይሄ ትልቅ ነገር ሊመስላቸው ይችላል፣ እነዛን ሰው ስለማያውቁ። እኛ ግን እነዚህን ሰው ጥንቅቅ ብለን ስለምናውቃቸው ድፍረታቸውን ከማድነቅ ያለፈ የሚያሳቅቀን አንገት የሚያስደፋን ነገር የለም። እውቀታቸው የት እንደሆነ እናውቀዋለን፣ ማድረጋቸውም እንደሆነ እናውቀዋለን። እዚህ ድቁና ነበራቸው አንክድም። ምክንያት አንዱ ጳጳስ ጥሎባቸው ጭኖባቸው እንጂ ለዛ ማዕረግ በቅተው የተሰጡት እንዳልሆነ እናውቃለን። ከዛ ሲወጡ ዲያቆን ነበር ቄስ ነበር ብሎ ቤተክርስቲያን ገብቶ መውጣቱን እንደ ትልቅ ማዕረግ እንደ እውቀት ቆጥረውት ለማያውቃቸው ሰው እኛ ደረስንበት እውቀት ላይና እኛ ደረስንበት ማዕረግ ላይ አልደረሳችሁም ብሎ አፉን ሞልቶ ሲናገር ሰማው ልጁ።
እና አኬን ጨምሮ እንግዲህ ሌሎቹ ወጣቶች አሉ በቲክቶክ የሚያስተምሩ በጣም ብዙዎችን በማይታመም መልኩ ብዙዎችን ከፕሮቴስታንትነት ወደ ኦርቶዶክስነት እየጨመሩ ያሉ እየቀላቀሉ ያሉ ወጣቶች ናቸው። በጣም ሊመሰገኑ ይገባል። ከሰሞኑ እንግዲህ የተወሰኑ መንፈሳዊ ሚዲያዎች ላይ እየተናፈሰ የነበረ ወሬ ነበረ። እሱም ዘማሪት ዘርፌ ከበደ ወደ ኦርቶዶክስ ተመልሳለች በሚል ሲነዛ የነበረ አሉባልታ የሆነ ከእውነት የራቀ ዘገባ ነበረ።
በጌታ የተወደዳችሁ ቅዱሳን በያላችሁበት ሰላምታዬ ድረሳችሁ። እንደምናችሁ፣ እኔ እህታችሁ ዘማሪ ዘርፌ ከበደ ነኝ። ጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት የሆነውን እግዚአብሔር አብን እንባርካለን፣ ኢየሱስን እንባርካለን፣ መንፈስ ቅዱስን እንባርካለን። ስለዚህ ሁላችሁም ተጋብዛችኋል። ሻሎም።
ሰበር መረጃ፣ ዘማሪ ዘርፌ ከበደ ወደ ኦርቶዶክስ እምነት ተመልሳለች ተብሎ በተለያዩ የቲክቶክ አካውንቶች ሲሰራጭ የነበረው ዜና የሐሰት መረጃ መሆኑን ከእማኝ ምንጮች ለማግኘት ችያለሁ። እነሆ ከትላንትና ጀምሮ ዘማሪ ዘርፌ ከበደ ወደ ኦርቶዶክስ እምነት መመለሷንና የአባቶች ጸሎት ተደርጎላት በንስሐ እንደተመለሰች እየተነገረ ያለ ዜና እንዳለና ይህንም ተከትሎ አንዳንድ ኦርቶዶክሳዊ ወንድምና እህቶች ደግሞ ደስታቸውን እየገለጡና እንኳን ደህና መጣሽ እያሉ የሚገኙ ቢሆንም ይህ መረጃ ግን የሐሰት ስለሆነ እነሆ ከሐሰት መረጃ ራሳችሁን እንድትጠብቁ ለማሳሰብ እወዳለሁ።
አነጋጋሪ ከሆኑ ጉዳዮች አንደኛው ከፕሮቴስታንት ወደ ኦርቶዶክስ የመጣው ወንድማችን ነው።
ያው ያደግኩት ፕሮቴስታንት እምነት ተከታይ የሆኑ ቤተሰቦች ውስጥ ነው። Real ያው እኔ ራሴ ሳላቅ ራሱ ቤተሰብ ፕሮቴስታንት እምነት ተከታይ ነበሩና ያው ስታርጊ ደግሞ የእምነትሽን ቤተሰብሽ ያለውን እምነት ይዘሽ ነው የምትሄጂው። እገባ የነበረው ልጅ እያለሁ መተሐራ ሙሉ ወንጌል አጥቢያ church የሚባል አለ። ከልጅነት ጀምሮ እዛ ነበር የምከታተል የነበረው። አምልኮም ስርዓት ሁሉ ነገር እዛ ነበርና ያው እያለ እያለ ራሴን እስከማቀበት ወይ ደግሞ የሆነ ሰዓት ወደዚህ እምነት እስከመቀየር ድረስ ፕሮቴስታንት ነበርኩኝ።
በፊት አብረሃቸው እዛ ስታገለግል ወይም እዛ አብረሃቸው የነበሩ ልጆች አሁን ላይ ሲያዩክ ምንድን ነው የሚሉክ? ትገናኛላችሁ? የመገናኘት እድሉስ ነበራችሁ?
በጣም።
ምን ይለዋል?
አይ በጣም ብዙ ነገር ትባያለሽ። ከብርሃን ወደ ጨለማ ገባ፣ ወደ ጨለማ ህይወት ውስጥ ነክ ተመለስ። እቤት እንደውም የሚባለው የሆነ ሰዓት ልክ እምነት ቀይሬ ወደ ኦርቶዶክስ በገባው ሰዓት mother ራሱ ትለኝ ነበር፣ ስትሞት ያኔ እኔ በመንግስተ ሰማያት እያልኩኝ አድነኝ አድነኝ ብትለኝ እንኳን አላድንም። ከቤተሰብ እንደዚህ ነገር ይጀምራል። ያኔ አድነኝ እያልክ ትጮዋለህ፣ ያኔ ማንም የሚሰማ የለም ይባል ነበርና ብዙ ጊዜ እነኛን ሳገኛቸው ይገርማቸዋል። አለች አንድ ያክስታችን ልጅ እንደውም ብዙ ጊዜ የምትለኝ አንድ ቀን ጌታ ሲገባ ትመጣለህ ትለኛለች። እና በብዛት ያው ሁሉም ባገኘሽ ቁጥር የራሱ ነገር ያንጸባርቃል። ምክንያቱም እዛ ቤት ስትሆኚ አለ ምንድነው አንቺ የሆነ ሲኦል ያለሽ የሚመስላቸው እነሱ ደግሞ በጽድቅ የሚመላለሱ ነው የሚመስላቸውና ተው የክርስቶስ ብርሃን ይበራል፣ ተመለስ፣ ያለበት ጨለማ ነው፣ የተሳሳተ መንገድ ነው ያለውና ብትመለስ ይሻላል የሚሉ ሀሳቦች ብዙ ጊዜ ይመጣሉ። ያው ብርሃን ውስጥ ጨለማ ውስጥ ማን እንዳለ ደግሞ ሌላኛው ያውቃል።
እንዴት ነው ወደ ኦርቶዶክስ እምነት የተመለስከው?
ጥሩ ነገር ነው። እኔ ፕሮቴስታንት እያለሁ በነገራችን ላይ እውነት ለማውራት ኦርቶዶክስ ጨለማ የምትለው ነገር ነው የምናውቀው በብዛት በፕሮቴስታንት እምነት ውስጥ ስትኖሪ ስለ ኦርቶዶክስ ሲወራ የምታውቂው ጣዖት አምላኪ፣ ለስዕል የሚሰግዱ፣ እግዚአብሔርን ማመልኩና በብዙ ፍጡራን የተከበቡ የሚለው ታሪክ አለ እና እኛም ከልጅነት ያደግነው ምንድነው ኦርቶዶክስ ማለት ጣዖት ታመልካለች የሚለው ነው ይዘን ያደግነውና በብዛት የሚሰጠን ትምህርት እንደዚህ አይነት ትምህርቶች ነበሩና ከዛ መካከል ደግሞ እኔ ነበርኩ አንደኛው ጣዖት ታመልካላችሁ ከሚሉ ሰዎች መካከል አንደኛው እኔ ነበርኩ። እስከሚገባሽ አንዳንዴ እውነት ሲገለጥልሽና ሲገባሽ ነው ሁሉንም የምታውቂውና የሆነ ሰዓት ላይ በነገራችን ላይ በጣም አነብ ነበር፣ Bible እናነብ ነበርና Bible study የሚባል አለንና ጓደኞች ሆነን church ስንሄድ እናነባለን በብዛት። እና እኛ church ውስጥ የሚደረገው አሁን ፕሮቴስታንት church ላይ ስትሆኚ ያኔ ስለነበርኩ ነው እኛ church ውስጥ ምለው፣ ፕሮቴስታንት church ውስጥ ስትይ የፈውስ ፕሮግራም አለና በየጊዜው በፈውስ ፕሮግራም ላይ ግራ እየተጋባው ነው የምወጣው። ምክንያቱም አጠገብሽ አረፋ ሲደፍቁ ታያለሽ፣ ሲወድቁ ሲንፈራፈሩ ታያለሽ። የሆነ ሰዓት እንደውም እጠይቅ ነበረ። ያሲን ይባላል፣ ፓስተር ያሲን ይባላል እና እዛ ሙሉ ወንጌል church ፓስተር ነበርና እንጠይቅ ነበርና real እንደዚህ አይነት መንፈስ ቅዱስ ነው ስትነካ ራስን አታውቅም የሚባል መልስ ነበር የሚሰጠንና እነዚህ ነገሮች shock ያደርጉብኝ ነበር ብዙ ጊዜ። ከዛም እያለ ይሄ ነገር የሚደጋገም ነው ሁሌ በየሳምንቱ እሑድ የሆነ ሰዓት ላይ የፈውስ ፕሮግራም ሲባል የሚዘል የሚንከባለል የሚወድቅ ነው የምታየው። እና ያ ነገር ያው ከልጅነታችን እያየን ስላደግን ግን የመጨረሻ ጥያቄ የፈጠረብን የሆነ ሰዓት ላይ ፓስተር ጆሽያን ቦንክ የሚባል እዛ መጣና ስቴዲየም ውስጥ ነበረ ፕሮግራም የነበረውና አንካሶች ይዘላሉ፣ ዕውራኖች ይበራሉ፣ ሽባዎች ይተረተራሉ፣ ለምጻሞች ይነጻሉ ተብሎ በጣም በትልቁ promo ተሰርቶ ነበር። ከዛም ያ ኮንፈረንስ ላይ ከተገኙ ሰዎች መካከል ደግሞ እኔም የእምነት ተከታይ ስለነበርኩ አንዱ ነው የነበርኩኝና በዛ ፕሮግራም ላይ ነው የመጀመሪያ እንድወጣም የተገፋፋው ምክንያት ያቺ ቀን ነች። እና የዛን ሰዓት ላይ አይናቸው ማያይ አንካሶች ተራ በተራ እየተባለ ይሰለፋል። ስለሌሎቹ አላውቅም። በህይወትሽ የአንድ የምታውቂውን ሰው ነው ትኩረት ይዘሽ ምስቢውና የሌሎቹ የፈውስ ፕሮግራም አለፈ። ዳንን ተፈወስን እያሉ ከአንካሳነት ተፈወስን ብለው የሚዘሉ ነበሩ። አይናችን በራ የሚሉ ነበሩ። የእውነት ይብራ ይብራ እነሱና እግዚአብሔር ነው የሚያውቁት። ከዛን የጆሮ ማይሰማ ሰዓት ላይ ደረሰና real ጆሮ ከማይሰሙት መካከል አንደኛን ያስተምራል የነበረ አስፋው የሚባል ልጅ እዛ ማለት ተሰልፎ ነበር።
እዛው church ውስጥ የሚያስተምራችሁ?
አዎ፣ stage ኡ ላይ ኮንፈረንሱ ላይ የፈውስ ሰዓት ነበረ እና ተሰልፎ ቆሟል። እንደውም እኔ ያሰብኩት እያስተባበረ አንዳንዴ ዝላይ ምናምን ሲበዛ ሰው ወርቆ speaker ላይ ምናምን እንዳይጥል ሰው ይቆም የለ እንደዛ ነበር የጠበቅነውና መሀል ላይ ቆሞ ነበርና ሄደ። ሌሎቹ ይጮሃል፣ በእንግሊዝኛ ነው የሚያወራው፣ አስተርጓሚ አለ አንድ አፍሪካዊ። ከዛም እየተባለ እየተባለ እሱ ጋር ደረሰ። ከዛም mic ይዞ ጆሮ ስር ይጮሃል። እሱ ምንም መልስ የሚሰጠው ነገር የለም። አሁንም ይጮሃል፣ መልስ የሚሰጠው ነገር የለም። ከዛም ከተወሰነ ቆይታ በኋላ በእጁ ምልክት መስጠት ጀመረ፣ ይሰማኛል እያለ ከዛ መዝለል ጀመረ። እና በሰዓቱ ስለነበርኩኝ እኔ ታምሮ ነብኝና መጮህ ጀመርኩኝ። እንዴ እያስተማረ እንዴት ጆሮ እንደማይሰማ ይጮሃል ምናምን። ኮንፈረንሱን ረግጬ ቀጥታ ወደ ቤት ሄድኩኝ።
ከዛ ለቤት ከገባሁ በኋላ ካሁን በኋላ church አልሄድም አልኩኝ። በቃ ለተወሰነ ሰዓት gap ልበል እና የትም አልሄድም። እምነት የነበረው ፕሮቴስታንት ነው። ከእንግዲህ ጭራሽ አልሄድም አልኳቸው። ቤት ውስጥ ብዙ ግርግር ተፈጠረ። እሑድ በመጣ ቁጥር በቃ mother እናት ሄዳለህ አልሄድም። በቃ ይሄ የራሴ መፍትሄ ነው። በመፍትሄ ላይ አትምጭብኝ።
እንግዲህ ሙሉ ቪዲዮውን ኢቲአርት ሚዲያ ላይ የምታገኙት ይሆናል። ቀጥሎ ማቀርብላችሁ ቪዲዮ ደግሞ ፓስተር ሶፎንያስ እና ሌሎችም ኦርቶዶክሳውያን ዶክተር ኪራ ቲክቶክ ላይ ሲከራከሩ ከአንድ ፓስተር ጋር ተከታተሉት።
ለዓለማዊው ሰው በተለይ እርስዎ ጋር ያለውን ጸጋና ምስክርነትም እንዲሁ ቢያጋሩን ደስ ይለናል። እንደው ምን ሙታን ከማስነሳት ውጭም ሊሆን ይችላል፣ እሱንም ጨምሮ እንደው የፈጸሙት ትልልቅ ድንቅ ተአምር ካለ።
Okay ዶክተር፣ ጥሩ ነው። መጀመሪያ በጌታ ነህ ዶክተር?
አዎ።
የ church ነው የምገባው?
ስላሴ ቤተ ክርስቲያን። ዛሬ ዓመቱ ስላሴም አይደለ? ስላሴ።
ስላሴ በጌታ ነው እንዴ?
What?
እንደተከታተላችሁት ነው። እጅግ ያሳዝናል። ስላሴ ላይ እንደዚህ እስከ ማሾፍ ድረስ የደረሱ ናቸው። እንግዲህ አስቀድሜ እንዳልኳቸው ቲክቶክ ላይ ብዙ የሚያስተምሩ ወጣቶች አሉ እና አኬን ጨምሮ ፈለገ አትናቴዎስ፣ ጋዲሳ፣ ኢዮባ የተባሉ በጣም ብዙ ናቸው። ልደት ቃል፣ መዝሙረ ያሬድ እና ሌሎችም ብዙ እዚህ ላይ ያልጠራኋችሁ በጣም ብዙዎች ናቸው። እና እናንተ የምትሰሩት ስራ እናንተ ለምትሰሩት ስራ እኛ እንግዲህ እናመሰግናለን። እኛም ኦርቶዶክሳውያን መጽሐፍ ቅዱስ ማናነብ ኦርቶዶክሳውያን ሆነን መጽሐፍ ቅዱስ ማናነብ እኔንም ጨምሮ ከቤተክርስቲያን የራቅን እንድንመለስ ቲክቶክ ላይ ሌሎች አሉባልታዎችን ሌሎች መንፈሳዊ ያልሆኑ ቪዲዮዎችን ከማየት ቆጠብ አድርጋችሁ እንግዲህ መንፈሳዊ ነገርን እንድናይ ቲክቶክ ላይ እንደዚህ አይነት ትምህርቶችን እያስተማራችሁ ስለምትገኙ እናመሰግናለን ሁላችሁም።
እሺ፣ አሁን እቺ ሴት ምን እያለች ነው? የተገለጠ ቋንቋ ነው አይደል? የተገለጠ ቋንቋ ማለት የሚታወቅ ቋንቋ ማለት ነው። ስለዚህ በል ንገረን፣ ምን እያለች ነው እቺ ሴት ስትጸልይ? እስኪ ንገረን።
በልሳን የሚናገር እንዲተረጉም ደግሞ ይጸልይ ይላል። እኔ የመተርጎም ስጦታ ስለሌለ ልተረጉምልህ አልችልም።
ስለ መተርጎም የተገለጠ ቋንቋ ነው ብለኸኛል ወይስ አላልከኝም?
ስጦታ ያላችሁ የተገለጠ ነው ብያለሁም የተገለጠም አይደለም
የተገለጠ ቋንቋ ከሆነ ምን እያለች ነው? ይህች ሴት ምን እያለች ነው? ለምሳሌ እኔ ሌላም የሰሙት ቆይ ላዳምጠኝ። እኔ ሌላም የሸመደድኩትን ልበልልህ። ራባጃ ራባባ ሻባላላ ማርዶኒ ሬ ቢቢቢቢቢ ሀርጋዱላ። እሺ ምን ማለት ነው ይሄ? የተገለጠ ቋንቋ ነው አይደል? በልስ ማንም እየተነሳ ዝም ብሎ የገጣጠመውን ፊደል በአጠቃላይ እንግዲህ የተገለጠ ቋንቋ ነው የምትሉ ከሆነ እሺ በል ተርጉምልን። ይሄንንም ምን ማለት ነው? ይሄስ
ፈለገዬ አሁን አንድ ጥያቄ ልጠይቅ። መሽቷል ነግቷል? ንገረኝ እስቲ። አይ ብርሃን ነው። አሁን የአንተ ጥያቄ ይሄ ነው እንግዲህ 2000 ሰው እየሰማን ነው። ይኸውልህ 2000 ሰው እየሰማን ነው። አንዴ ስማኝ። ምንም አንተ ብዙ ሰው ታግሰህ ትሰማለህ። Wrong ም ሲያወሩ ሰምተህ ታውቃለህ። ምንም ታውቃለህ። አሁን ጉሮሬ ላይ ነህ። አሁን የኔ ጥያቄ ምንድን ነው? ያንተ ጥያቄ እያልከኝ ያለኸው አሁን መሽቷል ነግቷል ብለህ ጠየቅከኝ። እኔ ደግሞ መሽቷልም ነግቷልም ብዬ ነው የመለስኩልህ እያልኩ ነው brother።
ድምጼ ይሰማል? ይሄ
አዎ ወንድሜ።
ኪነ ጥበብ ላይ ነው እንደ የምትሰራው? ይሄ አርቲስት ነህ እንደ? የኪነ ጥበብ ስራ ላይ ነው እንደ የምትሰራው?
አይ።
እንትኖችን ታበዛለህ፣ አባባሎችን። አንተ እያልከኝ ያለው መሽቷል ወይንስ ነግቷል ምናምን። Please እባክህን እንደዚህ በማለት ጊዜያችን አንፍጅ። የተገለጠ ቋንቋ ነው ብለኸኛል። የተገለጠ ቋንቋ ነው ካልከኝ ለምሳሌ ነው የምልህ። አሁን ለምሳሌ እዚህ ውስጥ ያሉ ሰዎችን ያሁን እንደው ዝም ብዬ እንደው ትንሽ ብዙ አልችልም፣ ቅድም እንዳልኩ ብዙ አልችልም፣ ግን አንዳንድ የግዕዝ word ኦችን ለምሳሌ ብል ምን እያልኩ እንደሆነ ለምሳሌ ይረዳሉ። ለምሳሌ ዕበያ ለድንግል ኢይትከሃል ለተነግሮ ብል አንድ ሰው ምን ልል እንደፈለግኩ ይረዳል። ግዕዝን የሚያውቅ ሰው ማለት ነው። የተገለጠ ቋንቋ ነው። ይህ ዕበያ ለድንግል ኢይትከሃል ለተነግሮ ምን ማለት ነው? የእመቤታችን የድንግል ማርያምን ክብር ማንም ሰው መናገር አይችልም ማለት ነው። እዚህ በጣም እንዲሁ ደግሞ ሌሎችን ማሰቦችን ብናገር ለምሳሌ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብል
ግዕዝ ነው word ኡ፣ ሰው ይረዳል። አይ የተገለጠ ቋንቋ ነው። ምን አይነት ነገር ነው ያለው ሰው ብሎ ግራ አይጋባም። Even ትርጉሙን እንኳን ባያውቀው የተናገርኩት ቋንቋ ግዕዝ እንደሆነ ያውቃል። የተገለጠ ቋንቋ እንደሆነ ማለት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ስል okay፣ ዘፍጥረት ያለውን ሀሳብ እየተናገረ ነው። ፈለገ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ እያለ ነው ብሎ ይረዳል። So አሁን እቺ ሴት ያለችው የተገለጠ ቃል ከሆነ ምን እያለች ነው? ንገረን ያልኩ። አውቃለሁ ወይ አላውቅም በለን በቃ please። እና ወደ ዋናው point እንግባ።
በቀጣይ አኬንን አዳምጥና እንግዲህ ፕሮግራማችንን የምንጨርስ ይሆናል።
ንጉስ፣ ካህን፣ ነቢይ፣ እነዚህ ሶስቱም ለክርስቶስ ኢየሱስ ይነገራሉ። ነቢይ ንጉስ ሲባል እንደ አንድ ተራ እንደሆኑ ነገስታት ከእነርሱ እንደ አንዱ ንጉስ የሚቆጠር የሆነ ምድራዊ ንጉስ አይደለም። ነቢይ ሲባልም ከእርሱ በፊት እንዳለፉት ከነቢያቱ እንደ አንዱ የሆነ ነቢይ የሚቆጠር አይደለም። ካህን ሲባልም በብሉይ ኪዳን እንደነበሩት ከነሱ ከነቢያቱ እንደ አንዱ የሚቆጠር አይደለም። የእሱ ልዩ ነው። Okay፣ የእሱ ልዩ ነው። ንጉስ ሲባል ዘላለማዊ ንጉስ ነው። በባህሪው ክርስቶስ ኢየሱስ እርሱ ንጉስ ነው። Okay፣ የሁሉ ገዢ ነው። የነገስታት ንጉስ ነው። በሆነች አካባቢ ላይ የሚታጠር አይደለም። ነቢይ ሲባል ከነቢያት እንደ አንዱ የሆነ ከእግዚአብሔር የተወሰነች ነገር ተቀብሎ ለሕዝቡ እንደሚያስተምር ወይም እንደሚናገር ያለ አይደለም። ይልቁንም የአብ የሆነው ሁሉ የእርሱ ሆኖ አብን በመተረክ ደረጃ በማስተማር ሲያስተምር ልክ በዛ ደረጃ ነው እና የእርሱ ነቢይነት ይለያል። የባህሪ ነቢይነት ነው። ሲቀጥል ደግሞ ካህንነቱም ደግሞ ልክ እንደ ሌዋውያን ካህናት ወይም እንደ ሌሎቹ የሆነ ሰዓት ላይ አገልግሎ የሚሞት፣ ከዛ በኋላ ስራው የሚከሽፍበት ምናምን እንደዛ ያለ አይደለም። ይልቁንም ፍጹም የሆነ የክህነትን ስራ የሚሰራ፣ ለዘላለምም የሚቀጥል ክህነት ያለው ዘላለማዊ ሊቀ ካህናት ነው። ሞት ድል የማይነሳው፣ ይልቁንም እርሱ ሞትን ድል አድርጎ ደግሞ የሰራውን ስራ ለዘላለም የሚያቆይ ነው እና ክህነቱ፣ ንግስናው፣ ነቢይነቱ የተለየ ሆኖ ግን እነዚህ ሶስቱን ክርስቶስ ኢየሱስ ይይዛል።
ውድ ቤተሰቦች፣ እንግዲህ ይህንን channel subscribe እንድታደርጉ ጠይቃለሁ። በቅርብ ጊዜ 50,000 subscriber ለመግባት እንግዲህ ጉዞ ጀምረናል። አሁን 40,000 ልንገባ ነው። 10,000 ይቀረናል። 50,000 ገብተን እንግዲህ እንደምናከብር እርግጠኛ ነኝ። እናንተ እባካችሁን አብዛኞቻችሁ ክርስቲያኖች ይህን ቪዲዮ ስታዩ like በማድረግ ጀምሩ እላለሁ። ድጋሚ መልእክቴን አስተላልፋለሁ። ይህን ቪዲዮ like ማድረግ አትርሱ። አዲስ ከሆናችሁ ለቻናሉ subscribe በማድረግ እንዲሁም የደውል ምልክቷን ተጫኑ እላለሁ። የዛሬ ቪዲዮዎች ይህንን ይመስሉ ነበር። እጅግ እንደተማራችሁበት፣ እጅግ እንደተጠቀማችሁበት አምናለሁ። በውጭ ሀገራት ያላችሁ thanks የምትላለች ከቪዲዮ ስር thanks የምትሏን እየነካችሁ ቪዲዮን ቻናሉን ማገዝ ትችላላችሁ። ናታን ሚዲያ ማገዝ ትችላላችሁ። በሀገር ውስጥ ያላችሁ VPN በማብራት መመልከት ትችላላችሁ። እንዲሁም ደግሞ የላፕቶፕ እንዲሁም ኮምፒውተር የተለያዩ ድጋፎችን ለማድረግ @HenokEZT በሚል ድጋፍ ማድረግ ትችላላችሁ። ናታን ሚዲያን ለማገዝ በባንክ ቁጥራችንም በዚህ ባንክ account ም ማገዝ የምችሉ ይሆናል። የዛሬውን በዚህ ጨረስኩ። እንግዲህ እናንተም እንግዲህ ያላችሁን ሀሳብ አስተያየት ከስር በጨዋነት አስቀምጡ። እኔም እያየው ምላሽ የምሰጥ ይሆናል። የዛሬው ቪዲዮ እንግዲህ በዚህ ተጠናቀቀ። በቀጣይ በሌሎች ጠቃሚ ቪዲዮዎች የምንገናኝ ይሆናል። እስከዚያው መልካም ጊዜ።